የችግሩ ፈጣሪዎች እኛ ነን፣ ፖለቲከኞቹ። ፖለቲከኞቹ fail ስላደረግን ነው ኢትዮጵያ እንዲህ አይነት ችግር ውስጥ የገባችው። ችግሩን ግን ዋጋ እየከፈለበት ያለው ፖለቲከኛው አይደለም፣ ድሃው ህዝብ ነው የሚሞተው፣ ልጁ የሚሞተው፣ የሚሰደደው፣ ንብረቱ የሚቃጠለው ድሃው ህዝብ ነው። ስለ ችግሩ ደግሞ የምንወያየው እኛ ነን። መፍትሄ የምናመነጨው እኛ ነን። ህዝቡ ቦታ የለውም።
ይሄ ራስ ላይ የተሰጠ ሂስ ብዙዎቹ ፖለቲከኞቻችን ጋር በባትሪ ሁላ ቢፈለግ የማይገኝ ኑዛዜ ነው። አብዛኞቹ የፖለቲካ ሰዎች ከስኬትና ድል ጋር እንጂ ከችግር ጋር ስማቸው እንዲነሳ አይፈቅዱም። አቶ ልደቱ እንዳሉት የመከራው ሁሉ ጠማቂ እነርሱ ሆነው ሲያበቁ ሐሳብና መንገዳቸው ለሚያመጣው በጎ ያልሆነ ተጽዕኖ ግን ኃላፊነት መውሰድን አይደፍሩም። ኢትዮጵያ ውስጥ በተለያዩ ጎሳዎች መካከል የሚፈጠር የዕለት ግጭት አይጠፋም። ያ ግጭት ምናልባት በግጦሽ መሬት ሳቢያ የተነሳ ይሆናል እንጂ ዘር እየቆጠረ የሚያጋድል ፖለቲካዊ መሰረት ከነጭራሹም አይነካካውም። የአገሬ አሳቢዎች ግን ይህን ግጭት መልክና ቅርጽ ሰጥተው በተጨቁነሃል ካባም ሸፋፍነው የፖለቲካቸው ማታጊያ፣ የምርጫ ዘመቻቸው ማዳመቂያ ያደርጉታል። በዚህ ሰበብ እነ እከሌ መጡብህ እያሉ ማስፈራራትና ከዚህ በሚገኝ ፖለቲካዊ ትርፍ ስልጣንን አሻግሮ ማየት ደግሞ የሌት ተቀን ህልማቸው ነው። እናም ይህን ሰበብ አድርጎ በሚከሰት ሁከትም በሉት ኢኮኖሚያዊ መላሸቅ ቀጥተኛ ተጎጂው ህዝቡ ነው። ጦርነት ተቀስቅሶ ሰው ቢሞት እናት በመከራ ያሳደገችው ወጣት ነው። አመፅ ተቀስቅሶ አፈሳ ቢመጣ ትምህርት ገበታው ላይ የነበረ ተማሪ ነው። ሞቱም እስር ቤቱም ጉልበተኛ ሆኖ የሚታዩት አብዛኛው ህዝብ ላይ ነው። የዚህ ሁሉ መነሻ የሆኑ ሐሳቦች የሚቀምሩት ፖለቲከኞች ግን እንዲያው ምናልባት የዝናቡ ፍንጣሪ ቢያገኛቸው ነው እንጂ ዶፉን የሚያመልጡበት ከጎርፉም የሚሸሹበት ሌላ ሀገር አያጡም። ታዲያ እንዲህ ባለ መሳከር ውስጥ እያለን ገና ያለፈውን ቁርሾ በእርቅም በፍትህም ሳንደመድም እነዚሁ ፖለቲካ ቀመስ አካላት ለሌላ ዙር ጦርነት እያሟሟቁ ነው። ታስታውሱ እንደሆን ቀድሞ በነበረው የፌዴራል መንግስቱና የህወሓት ጦርነት ወቅት ውጊያው ከመጀመሩ በፊት የነበሩ የቃላት ጦርነቶችና ማስፈራሪያዎች የትየለሌ ነበሩ። በጦርነቱ መሃልም ቢሆን ይደረጉ የነበሩት ንግግሮች እልህን የሚጨምሩ፣ ሰላምን የሚገፉ ነበሩ።
ወያኔ ማለት የኢትዮጵያ ጠላት ነው። ወያኔ ማለት ሰይጣን ነው። ከዚህ ምድረ ገጽ ላይ መጥፋት አለበት። ከኢትዮጵያ ምድር ላይ ልኩፍ ልኩፍ ነገር አይደለም ወያኔ። አሁንም ጦርነቱን ገፍተን አንድ ደረጃ ላይ ያደርሰናል። ለዛ በዛ የተለከፈ ሰው በሙሉ ከኢትዮጵያ ገጽ ላይ ካልጠፋ በስተቀር እንደገና አንሰራርቶ ይመጣል። ይሄ በዋዛ የሚታይ ነገር አይደለም። ወያኔ ሰው አይደለም፣ ከሰው በታች የወረደ ሰይጣን አጋንንት ነው። ወታደሩ እንዲጠላው ነው እሱም። እኔ ሰውን ላዝንለት እችላለሁ። መጥፎው ነገር አጋንንት የሆነውን ነገር ግን ከጠላሁት ወደኋላ አልመለስም ለሱ። አንድ ያ ነው። ሁለተኛ እምነት ካለሽ አጋንንቶች እነሱ ስለሆኑ፣ ሰይጣኖች ስለሆኑ፣ በሰይጣን የሚያምኑና በመተት የሚያምኑ ከሆነ እኔ ስመ እግዚአብሔርን ጠርቼ ከለቀኩበት አጠገቤም አይቆሙም።
አሁንም ደግሞ ራያና ወልቃይት በሚባሉ መከረኛ መሬቶች ሳቢያ ህወሓትና መንግስት እንዲሁም ህወሓትና የአማራ ክልል ወደ ሌላ ግጭት ሊገቡ ይችላሉ የሚል ስጋት እያየለ ነው። መግለጫዎች ትጥቅ አንፈታም በሚሉ መፈክሮች የተሞሉ ሆነዋል። ንግግሮች ህግ እናስከብራለን በሚሉ ዛቻዎች የታጀቡ ሆነዋል። እንደ ቀድሞ ሁሉ አሁንም ስክነት ስፍራዋን ለስሜታዊነት እያስረከበች ተነስና ታጠቅ የሚሉ ቃላት ተደጋግመው የተሰሙ ነው። በቅርቡ የምክትል ጠቅላይ ሚኒስትርነት ወንበሩ ላይ ጉብ ያሉት አቶ ተመስገን ጥሩነህ ህወሓቶችን ተዉ ትሏቸው እንደሆነ ተዉ በሏቸው፣ አሊያ ግን ህግ ከማስከበር ወደ ኋላ አንልም እስከ ማለትም ደርሰዋል።
ትግራይ ያሉ ህዝቦች በተለይ እንደዚህ በጠመንጃ አፈሙዝ ችግራቸውን ለመፍታት የሚንቀሳቀሱ ኃይሎችን ተው ሊሉ ይገባል። ምክንያቱም ትናንት ከጦርነት ያየነውን ጉዳት አይተናል። ይህንን ጉዳት መልሶ ደግሞ መሸከም ለትግራይ ህዝብም ለሌላውም የማይጠቅም ስለሆነ በተለይ ከህዝቡ አፈንግጦ አፈንጋጭ የሆነ አስተሳሰብ ያለውን፣ ይሄ ሁሌ የጦረኝነት አስተሳሰብ ያለውን ሀይ ማለት አለባቸው፣ መምከር አለባቸው፣ ወደ ሰላም እንዲመጡ ማድረግ አለባቸው፣ ትጥቅ መፍታት አለባቸው። ይሄንን መልእክት፣ ይሄንን አስተሳሰብ የሁሉም ኢትዮጵያውያን መልእክት ስለሆነ፣ የመንግስትም መልእክት ስለሆነ በዚህ እድል መጠቀም አለባቸው። ካልሆነ ግን ሕግና ስርዓት ማስከበር ያው የመንግስት የመጀመሪያው ተቀዳሚ ተግባር ስለሆነ ይህንን አጠናክረን እንቀጥላለን።
አገሪቱ የምትመራበት ሕገ መንግስት እንኳን ከዚህ እስከዚህ ብሎ ባልከፈላቸው መሬቶች የክልል ፈላጭ ቆራጮች ድንገት እየተነሱ በሚወዘውዙት መሳሪያ እልፍ ነፍስ ይጠፋል። ፖለቲከኛው አቶ ልደቱ የእነዚያ አወዛጋቢ መሬቶች አሁናዊ ሁኔታን አስመልክተው ሲናገሩ ግጭትና ንትርካችንን በሕገ መንግስቱ እናሳብባለን እንጂ ሕገ መንግስቱ ይሄ መሬት የከሌ ነው የሚል አንድ እንኳን አንቀጽ የለውም ይላሉ።
ደረጃ ስለ ወልቃይት ስለ ራያ መሬት ህገ መንግስቱ የሚለው ነገር የለም። በተደጋጋሚ ስታነሱ ሰማለሁ። ህገ መንግስቱ በህገ መንግስቱ መሰረት ትላላችሁ። ህገ መንግስቱ የትኛው አንቀጽ ነው ወልቃይት የትግራይ ነው ወይም ወልቃይት የአማራ ነው? ራያ የትግራይ ነው ወይስ ራያ የአማራ ነው? ህገ መንግስቱ በነገርህ ላይ የክልሎችን ግዛት አልወሰንም። ስማቸውን ጠቀሰ። 9 ክልሎች አሉ ብሎ 1 2 3 ብሎ ጠቀሰ እንጂ ይሄ ክልል እነዚህ እነዚህን አካባቢዎች ያካትታል ከዚህ እስከዚህ ነው ብሎ ደንበራቸውን የሚያሳይ ህገ መንግስት የለም። እና በህገ መንግስቱ መሰረት እየተባለ የሚቀርበው ጥያቄ ከመነሻው ስህተት ነው። ህገ መንግስቱ እሱን አይልም።
ሐሳብ ሰፍረው ሐሳብ ሸጠውና ሐሳብ ለውጠው አገር የሚመራ ፖሊሲ አዘጋጅተው ህዝብን እንዲያስተዳድሩ የሚጠበቅባቸው የፖለቲካው ሰፈር አድማቂዎች ግን ይህን ከቁም ነገር ሳይጽፉ ህገ መንግስቱን ሽፋን ያደረጉ ዋ ትመጣብኝና እያሉ ይፎክራሉ። ለአንደኛው ቀረርቶ ሌላኛው ምላሽ ሲሰጥም ይህንኑ ህገ መንግስት እያጣቀሰ የላቤ የደሜ መሬት እያለ ነው። ስለ መሬት ተዋግተው ስለ መሬት ተጋድለው ያለቁ ውለታ ሰው አልባ መሬትን እንደሚቀር ዘንግተው ጦር ይሰብቃሉ። የእኛ ጦር አንደኛ የነ እከሌ ደግሞ ሁለተኛ እያሉም የጦርነት ዋዜማ ላይ የሚቀርብ ዜማ ያበጃጃሉ። ጦርነት ባህላዊ ጭፈራችን ነው ብለው ህዝባቸውን አይቶት የማያውቀው እሳት ውስጥ የማገዱት እነዚሁ ሰዎች ዛሬ ደግሞ ከምስራቅ አፍሪካ አንደኛ ነን እያሉ ልቡን ለማሞቅ እሳት እየቆሰቆሱ ነው።
በምስራቅ አፍሪካ ትልቁ ሰራዊት፣ ትልቅ ጠንካራ ሰራዊት TDF ነው። ከባድ መሳሪያ ባይኖረውም TDF ነው። ሁለተኛ ሻዕቢያ ነው። አሁን ኤርትራዊ ደግሞ ኤዳ አንተ ደግሞ ጁንታ ወያኔ ጭራሽ ከሻዕቢያ በላይ ነው እንዴ TDF ይላል። የኔ assessment ነው። የኔ assessment ቁጥር አንድ TDF ነው። በምስራቅ አፍሪካ ተጽዕኖ ፈጣሪ ሰራዊት TDF የሚባል ሰራዊት ነው። ያውቁታል። ሻዕቢያ ያውቋል። ይሄ በነገራችን ላይ ይሄ ጠንከር ያለው ይሄ እውቀት ያለው ሻዕቢያ እንትን እኔ የምናገረው ያውቋል። ሁለተኛ ሻዕቢያ ነው። ሶስተኛ የአልቡርሃን ሰራዊት ነው። እንዴት ብሎ የኢትዮጵያ ሰራዊት ገምግመው ራስ በምን ያህል ደረጃ እንዳለ የኢትዮጵያ ሰራዊት ራስ ገምግመው እና አይታሰብም። ይሄ ሰውዬ እየቃዠ ያለው የስዩም ተሾመ ቅዠት አይደለም፣ የኢትዮጵያ መንግስት ቅዠት ነው፣ የብልጽግና መንግስት ቅዠት ነው። ይሄ አሰብ እኛ እንወስዳለን፣ ከዚህ እንወስዳለን። ይሄ መንግስት እስካለ ድረስ አሰብ የኢትዮጵያ መንግስት በዚህ አቅሙ አሰብ መሄድ አይችልም። ከርካሳ ነው። ከርካሳ የድሮ የጣሊያን መኪና ነው። ዝም ብሎ በቃ በየቦታው በሶማሊያውያን እንትን እየጎተቱ የሚነዷቸው መኪኖች አሉ። በጣም ጎበዞች ናቸው ቴክኒሻኖች። የሶማሊያ በዛ ነው እየሄደ ያለው ይሄ ሰራዊት፣ የኢትዮጵያ ሰራዊት።
ይህም አልበቃ ብሏቸው ሰላምን ለማምጣት ውይይትን ለማመቻቸት በሚጥሩ አካላት ላይ ሰይፋቸውን ይመዛሉ። እንደሚታወቀው ኢትዮጵያ ሀገራዊ ምክክርን ለማድረግ ደፋ ቀና እያለች ያለች ሀገር ናት። ከሚነሳበት የግልጽነት ችግር ጋርም ሆኖ ስለ ውይይትና ንግግር ተስፋ ማድረግን ጨርሶ እንዳይጨልም ያደረገ እንቅስቃሴ ነው የምክክር ሂደቱም። ይህን አጋጣሚ አለኝ የሚሉትን ጥያቄ ለማቅረብና መንገዱን ቢስት እንኳን ለመመለስ ጥረት ከማድረግ ይልቅ ቤተ መቅደስ እንደገባ ውሻ አናቱ ላይ በትር ማብዛት ምን ይባላል? የምክክሩን ሂደት የሚያሳልጡ ሰዎች ጫካ ገብተው የሚፋለሙ ሰዎችን ለማቀራረብ የሚያደርጉት ጥረት ላይ ውሃ መቸለስስ እንዴት አይነት ፖለቲካ ይሆን? የራሳቸውን ሕዝብ እሳት ላይ ማግደው እንጀራቸውን የሚጋግሩ ሰዎች እንደ ጎረቤት ሀገር ከሚቆጥሩት አካባቢም የሰላም ጭላንጭል እንዲታይ የሚፈቅዱ አይመስሉም። ለዚህም ነው ፋኖ ማረከ ሰው ገደለ ሲባል እኔም ፋኖ ነኝ የሚሉት፣ መሪዎቹ ዋስትና ይሰጣቸዋል ሲባል ብቅ ብለው ይነጋገሩ ሲባል ኤሌክትሪክ የሚጨብጡት።
ደግሞ የምክክር ምናምን ይሉታል። ፋኖ መጥቶ ወደዚህ እንዲገባ ዋስትና እንሰጠዋለን ይላሉ። ዛሬ ነው ከትላንት ወዲያ ያየሁት። ቀላጆች ናቸው እነዚህ። በነገራችን ላይ ምሬ ወዳጆ እኔ እሰጥሃለሁ ብሎ ፕሮፌሰር መስፍን፣ ምሬ ወዳጆና ዘመነ ካሴና እስክንድር ወደ አዲስ አበባ ኑና እንወያይ ይላል። የኢትዮጵያ ምክክር ኮሚሽን ምናምን ወይም የሚባል በእነዚህ ሰዎች ነው የሚመራው። በነገራችን ላይ Very unfortunate። እንዲሁ ቁጭ ብለን ስናስበው እንዴት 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 እንደሚያስቆጭ፣ እቺ ሀገር በማን እጅ ላይ እንዳለች ስናስበው ማለት ነው። ፕሮፌሰር ላይ ደረሰ ስትሉ ይሄ እኮ ስነ ልቦና አስተማሪ ነው። አላወጣም አላወጣም ብለዋል እንጂ እኮ የአብይ አህመድን ሕክምና ሲከታተለው የነበረው ነው። አማኑኤል ሆስፒታል ሲመላለስ እኮ ሕክምና ሲከታተለው የነበረ እኮ ፕሮፌሰር መስፍን። ውሸት አይደለም ይሄ። አለ እዚህ ረዳቱ የነበረ personal assistant ኡ የፕሮፌሰር መስፍን እዚህ አሉ። ሚዲያ ላይ ስለማይወጡ ነው። በዛ asylum ምናምን ስለሆኑ አይወጡም። ያውቃል። የጠቅላይ ሚኒስትሩ ሙሉ መረጃ ያለው ነው። ስለዚህ ምን ማለት እንደሆነ እነዚህ ከበረሃ አምጥተን ወደ ድርድር እናመጣቸዋለንና እኛ ዋስትና እንሰጣቸዋለን ምናምን የሚሉ ሰዎች ያሉበት ሀገር ነው ኢትዮጵያ።
አሁን ነገሩ ሁሉ ሱሪ ባንገት እየሆነ ነው። የቀድሞው ጦርነት ያሳያቸው የነበሩ ምልክቶች ሁሉ አሁንም እየታዩ ነው። የመግለጫዎች መብዛት፣ ተናግረናል፣ ኋላ ለሚመጣው ነገር ተጠያቂዎች አይደለንም የሚሉ ባለስልጣናት መበራከት፣ የጦር አቅም ፉክክር ውስጥ መዘፈቅ እና ሌሎችም። ሰላምን የሚያወሩ ሰዎች መነወራቸው፣ ተነጋገሩ የሚሉ ድምፆች እንደ ፍርሃት መቆጠራቸውም ሌሎቹ ምልክቶች ናቸው። ቀደም ባሉት ወራት አንዳንድ የፖለቲካው ሰፈር ባንዲራ ያዦች ሰኔ ወር ላይ ጦርነት የማይቀር መሆኑን ደጋግመው ይናገሩ ነበርም። ያ ባዘለው ዝናብ በተሸከመው ደመና ምክንያት ለገበሬው የምስራች ነጋሪ የሆነው ሰኔ ወር ስሙ በጦርነት እየጨቀየ ብዙዎች የሚፈሩት ወር እየሆነ ነው። ደግሞ ጊዜው አፈጣጠኑ ለጉድ ነው። እነሆ እየተፈራ ያለው ሰኔ ሊብት አንድ ወር ብቻ ቀርቶታል። ምናልባት ለጦርነት ቀጠሮ የያዘ ከኛ ውጭ ሀገር ይኖር ይሆን? የሁለቱ ክልል ባለስልጣናትን ብቻ ሳይሆን የፌዴራል መንግስቱንም በጦርነት ቅስቀሳ ክስ የሚከሱ ሰዎች አሉ። የእነዚህ ምልክት አድርገን የምንወስደው ደግሞ የርዕዮቱ ቴዎድሮስ ጸጋይን ነው። ቴዎድሮስ ሊመጣ ይችላል በሚለው ጦርነት ዙሪያ ፌዴራል መንግስቱንም እነጌታቸው ረዳንም እኩል ይተቻል።
ነው ያለው። አልፎ አልፎ ሰላም ነው የምንፈልገው ምናምን ከሚለው ማጭበርበሪያ በስተቀር በወጥነት በቅርንጫፍ ጽህፈት ቤቶቹም ሆነ በፌዴራል ባለስልጣናቱ በኩል፣ በሚዲያዎቹ በኩል፣ በመደበኛና ኢመደበኛ ልሳናቱ በኩል ብልጽግና እየሰጠ ያለው signal ትግራይ ላይ ጦርነት እንደሚከፍት ነው። ይሄን በተመለከተ ለታሪክ በሚቀመጥ መልኩ፣ በሚሰነድ መልኩ፣ ህዝብ በሚሰማው መልኩ እየተናገርን ነው። ነገ ጌታቸው ረዳ መጥቶ ለቢቢሲ ያኔ እንዴት ሻዕቢያ በዛ መጠን እንደሚገባ አልገመታችሁም ሲባል እኛ እኮ ጠንቋዮች አይደለንም የሚል መልስ የሰጠውን አይነት መልስ ሊሰጥ እያሰላ ከሆነ እጅግ እየተሳሳተ ነው። ያኔም ሻዕቢያ በዛ መጠን እንደሚገባ ያላወቃችሁት ጠንቋይ ስላልሆናችሁ ሳይሆን ደናቁርት ስለነበራችሁ ነው። በነገራችን የሻዕቢያን ባህሪ በመረዳት በስልጣንና በፖለቲካ ውስጥ ያን ያህል ልምድ ያልኖረው ማንም ሰው ሻዕቢያ ትግራይ ላይ ለመዝመት የሚያስቀረው የሰራዊት ክፍል እንደሌለ ያውቅ ነበር። እናንተ ብቻ ናችሁ ያላወቃችሁት። And sadly በወቅቱ ትግራይን ትመሩ የነበራችሁትና አሁንም ስልጣን ላይ ያላችሁት እናንተ ናችሁ። አሁንም ብልጽግና በየጊዜው signal ኡን እያጠነከረ የጦርነት የመክፈት ዝንባሌ ብቻ ሳይሆን ተግባራዊ እንቅስቃሴ ለማድረግ ያለውን ዝግጁነት እየተናገረ ነው። ብያችሁ ነበር ለማለት የሚያስችላቸውን ምክንያቶች እያስቀመጠ ነው። በዚህ ጊዜ የሆነ አይነት intervention ከሌለ፣ ማለት ይህን ሁኔታ የተቀረውም የኢትዮጵያ ሕዝብ የዓለም አቀፉም ህብረተሰብ እንዲገነዘበው የማድረግ ይፋ ስራ ከፕሪቶሪያ ስምምነት ጋር በተጣረሰ መልኩ ሳይሆን ራሱን የፕሪቶሪያ ስምምነትን መሰረት አድርጎ ካልተሰራ ይሄ ጦርነት የመምጣቱ ነገር በየሰዓቱ በየዕለቱ real እየሆነ ነው እየሄደ ያለው እና እኔ ምን እየተሆነ እንዳለ በፍጹም በፍጹም ሊገባኝ አልቻለም።
እነዚህ ሁሉ ድምጾች ሲደመሩ የሚነግሩን እውነት በእርግጥም የፈራነውን ጦርነት የሚያቀርቡ መሆናቸውን ነው። ለጦርነቱ መጋገያ ደግሞ ወልቃይትና ራያ የሚባሉ ምድሮች አሉ። ተደጋግሞ በተወራው ነገር ምክንያት የእነዚህ አካባቢዎች ስም ሲሰማ ደሙ የሚሞቀው፣ ጦርነት የሚያምረው ሰው ቁጥር ቀላል አይደለም። በወዲያ ታጣቂ በወዲህ ምልምል ሰልጣኝ ሆነው ማዶ ለማዶ እየተያዩ መፎከር፣ ቀን የጎደለ ለታም ቃታ ስቦ መታኮስ በእርግጥም ደጃፋችን ላይ የደረሰ ስጋት ሆኗል። ኮሎኔል ደመቀ ዘውዱ ወልቃይት ወይንም ሞት ብለዋል። ጀነራል ታደሰ ወረደ ደግሞ ትጥቅ እንደማይፈቱ ደስኩረዋል።
አቶ ጌታቸው ረዳ መሬታችንን እናስመልሳለን ብለው ዝተዋል። አቶ ተመስገን ጥሩነህ ደግሞ ሕግ እናስከብራለን ብለው ቀጭኑን መልእክት ወደ መቀሌ ልከዋል። በዚህ ሁሉ መሃል የፈራነው ሰኔም ደርሷል።